የተወደዳችሁና የተከበራችሁ የኬርታ ግሎባል ሳውንድ ተከታታዮቻችን በሙሉ እንዴት ቆያችሁልን? ሞላ ማሩ የጥረት አብነት ከ1918 እስከ 1972 ዓመተ ምህረት በአዘጋጅ ብርሃኑ ሰሞ የተሰናዳውን ድንቅ የወንድማችን የጀግናችንን ታሪክ ክፍል 8ን ይዘንላችሁ ቀርበናልና ከወዲሁ ስለ አብሮነታችሁ ከልብ እያመሰገንን ቻናላችንን በቅንነት subscribe፣ share፣ like እያደረጋችሁ ታሪኮቻችን ለሌሎች እንዲደርስ የቻላችሁትን ሁሉ እንድታደርጉ በትህትናና በፍቅር ጠይቃለሁ። ሞላ ማሩ የጥረት አብነት ክፍል 8። የእንግሊዝ ጦር እየገሰገሰ አስመራ ከተማ ደረሰ። የአስመራ ከተማም ተቆጣጠራት። በተፈጠረው ያለመረጋጋት የሆቴል ስራ እየቀዘቀዘ ሄደ። የእኛም ሆቴል ባለቤት ከስራ አሰናበተን። እዛ ሆቴል ውስጥ የምንሰራ አበሾች እንደ አባሻውል ወደሚባል የአበሻ መንደር ገባን። ምን ይሻለናል ስንባባል ሰንበል የሚባል አካባቢ መጋዘን እንደሚገኝ ተረዳን። በመጋዘን ውስጥ ፍራሽ ብቻ ተገኘ። እኔም ያገኘሁትን ፍራሽ ሸጬ የሊስትሮ ዕቃ ገዛሁ። በዚህ ሁኔታ ለአንድ ዓመት ያህል ሰራሁ። ጫማ ስንጠርግ ካልሲ በቀለም እንዳይበላሽ በጫማው ግራ ቀኝ ካርቶን አስገብተን እንጠርግ ነበር። በፊት እየተዘዋወረን እንጠርግ ነበር። በኋላ አንድ ቦታ ይዘን በአንድ ጣሊያን ስር ተቀጥረን መጥረግ ጀመርን። የጣሊያኑ ዕቃ ስለምንጠቀም የኔን የሊስትሮ ዕቃ ትራስ አደረግኳት። በሌሎች ሀገራት ሰፊ ታሪክ እንዳለው ሁሉ በሀገራችን ኢትዮጵያም ጫማ በማሳመር ስራ ውስጥ በርካቶች ማለፋቸው ቢታወቅም እንደሚገባው ተነግሮላቸዋል ማለት አይቻልም። ሎሬት ጸጋዬ ገብረመድህን የሊስትሮ ኦፔራ በሚል ርዕስ በ1953 ዓመተ ምህረት የመድረክ ቲያትር አዘጋጅቶ ነበር። የጉራጌ ብሔረሰብ ተወላጅ የሆኑና በኋለኛው ዘመን ታዋቂ የንግድ ሰዎች መሆን ከቻሉት የሚበዙት ሊስትሮነትን ጨምሮ ከሱቅ በደረቴ ንግድ ስራ ተነስተው ለታላቅነት እንደበቁ ይታወቃል። ሳጥን ቢጤ ይዞ እዚያም እዚያም ሲሮጥ ሁሉን እየቃኘ ለመኖር ሲዳክር እንጀራው እግሬ ስር ተቀምጦ አገኘ። የሞላ ማሩ የሊስትሮነት ዘመን ምን ይመስል እንደነበር አብሮ አደግ ጓደኛቸውና ጫማ የመጥረግ ስራን አብረው የጀመሩት አቶ መሰለ ዘፈረ በሚከተለው መልኩ ምስክርነታቸውን ይሰጣሉ። በአናቲ ዳንሼ ኪዳነ ምሕረት በ1915 ዓመተ ምህረት ነው የተወለድኩት። ከሞላ ማሩ ጋር ውልደታችን በአንድ መንደር ቢሆንም በእድሜ እኔ ሳልበልጠው አልቀርም። ሞላና ወንድሙ ሙሉጌታን ጨምሮ ጎሹ፣ መገንቱ፣ ሲማ፣ ሁሉቃ፣ ኦጂ፣ ነጊያ፣ ሰንበቶ የሚባሉ በእድሜ የምንቀራረብ ብዙ ልጆች ነበርን። በዚያን ወቅት ወደ ትምህርት ቤት የሚሄድ ብዙ ልጅ የለም። እኔ ግን ገጠር እያለሁ ለመማር እድሉን አግኝቼ ነበር። በዘመኑ ቤተ ክህነት ከመንግስት ስልጣንና ሀብት ሲሶ ድርሻ ነበራት። አያቴ ሊቀ ካህናት ፍሬ ሰንበት ከአዋሽ በታች ከግቤ መለስ እስከ ወላይታ ድረስ የቤተ ክህነት ሲሶ መንግስት እንደራሴ ነበሩ። መኖሪያቸው አዲስ አበባ ነው። አባቴ የሹም ልጅ ስለሆነ እኔ ገጠር እያለሁ በባብሲ መንደር በሚገኙት መምሬ ኬነሞ ዘንድ እየተመላለስኩ እንድማር አድርጎ ነበር። መምሬ ኬነሞ የአርበኛው የሰይፉ ኬነሞ አባት ናቸው። በፋሽስት ወረራ ዘመን ሰይፉ ኬነሞ በጣሊያኖች ከሚፈሩት የአካባቢው ዝነኛ አርበኞች አንዱ ነበሩ። ከጣሊያን ወረራ በፊት የ10 ዓመት ልጅ እያለሁ አዲስ አበባ ስመጣ አያቴ ሊቀ ካህናት ፍሬ ሰንበት መኖሪያ ቤታቸው ገጃ ሰፈር ውስጥ ነበር የሚገኘው። በዚያ መንደር በተለያዩ ሰዎች ስም ከሚጠሩ መኖሪያ አካባቢዎች አንዱ በቀኝ አዝማች ባሩዳ ስም የሚጠራው ነበር። በዚህ ሰፈር መምሬ ወልዳብ የሚባሉ ከሶዶ ጉራጌ ገሬኖ አካባቢ የመጡ ካህን ሕፃናትን ሰብስበው በቀኝ አዝማች ባሩዳ ቤት ያስተምሩ ስለነበር ቤተሰቦቼ እዚያም ገብቼ እንድማር አደረጉ። ቤተሰባችን የሹም ቤተሰብ ስለነበር በንግድ ስራ የተሰማራ ማንም አልነበረም። ከገጠር እንደመጣው ወደ ትምህርት ቤት የላኩኝ ለዚህ ነበር።
በልጅነቴ አባቴን ተከትዬ አራዳ ገበያ ሲሄድ ብዙ የጉራጌ ተወላጆች በንግድ ስራ ላይ ተሰማርተው ማየቴ ትዝ ይለኛል። እኔ ከንግድ ስራ ጋር መተዋወቅ የጀመርኩት ሞላ ማሩ አዲስ አበባ መጥቶ ከተገናኘን በኋላ ነበር። የሞላ ማሩ እናት ወይዘሮ ዳዊቴ ሁሉቃ ከጌጃ ሰፈር በላይ በሚገኘው ጊሚራ ሰፈር ውስጥ ነበር የምትኖረው። በዚያን ዘመን ጊሚራ ሰፈር በአብዛኛው ባዶ ሆኖ የመንግስት ሳር ይበቅልበት ነበር። የወይዘሮ ዳዊቴ ስራ ጣቃ ሻሽ እየቀደዱ መሸጥ ነበር። አራዳ ገበያ ላይም ነግዳለች። ገበያው መርካቶ ሲመጣ በረንዳ ላይ የሻሽ ንግዷን ቀጥላለች። የሞላ ማሩ ወላጆች ገጠር እያሉ የመሰረቱት ትዳር ሲፈርስ ነበር ወደ አዲስ አበባ የመጡት። አቶ ማሩ ዶሬም የገበያ ወቅት በሚሆንበት ጊዜ አዲስ አበባ እየመጣ ከአዲስ አበባ ውጭም በየጠቅላይ ግዛቱ ክፍለ ሀገሩ እየተንቀሳቀሰ በመነገድ ይታወቃል። ዋነኛ መኖሪያው ግን ገጠር ነበር። ሞላ ማሩ አዲስ አበባ ሲመጣ እናቱ ዘንድ ነበር ያረፈው። ስንገናኝ የእኔን መማር ሲያይ መማር እፈልጋለሁ አለኝ። እንዴት ሊማር እንደሚችል ስንማከር ከአዲስ አበባ ጠፍተን አማራ ሀገር ሄደን በመመነን መማር እንደሚቻል ተስማማን። እኔ ለመማሪያ ይጠቅማል ያልኩትን መጽሐፍት ገዛሁ። ብዙም ሳንቆይ ሚስጥሩ እናቱ ወይዘሮ ዳዊቴ ሁሉቃ ዘንድ ደረሰ። ልጄን ይዞት ሊጠፋ ነው ብላ ለባሻ ሀብተወልድ መገንቱ ነግራቸው፣ እሳቸውም እኔን ጠርተው ለምን እንደዚህ ታደርጋለህ ሲሉኝ እንጥፋ አላልኩትም ብዬ ካድኩ። እሱም ሲጠየቅ የትም ለመሄድ አላሰብኩም አለ። ትምህርት ፍለጋ የመሰደድ እቅዳችን በዚያው ቀረ። ሊስትሮነት ስራ ላይ የተሰማራ ነውም ከዚያ በኋላ ነበር። ከኛ በፊት ጫማ የመጥረግ ስራ ላይ የተሰማሩ ጥቂት ቢሆኑ ሌሎቹ የክስታኔ ጉራጌ ልጆች ነበሩ። እኛ ጀማሪዎች አይደለንም። በየጠጅ ቤቱ በመዞር ነበር የምንሰራው። በሊስትሮነት ስራ ላይ የተሰማሩ ልጆች ቁጥራቸው እየበዛ ሲመጣ እኔና ሞላ ጣሊያኖች በብዛት ይገኙበት ወደ ነበረውና አሁን ኢትዮጵያ ሆቴል ወደሚገኝበት አካባቢ በመሄድ ጫማን ጠርግ ነበር። በዚህ ምክንያት የጣሊያንኛ ቃላትን በማጥናት ቋንቋውን መስማትና መናገር ችለን ነበር። እኔና ሞላ አንለያይም ነበር። የከድር ኤባ እናት ጣሊያን ሰፈር ውስጥ ጠጅ ቤት ነበራቸው። ከድር ኤባ የሞጃ ልጅ ቢሆንም በዕድሜ እኩያችን ነበር። ይህን ስለሚያዩ ነው መሰለኝ እናቱ ጠጅ ቤታቸው ውስጥ ገብተን ጫማ እንድንጠርግ ለእኔና ለሞላ ማሩ ብቻ ፈቅደውልን ነበር። ሞላ ማሩ የጥረት አብነት ክፍል 8 በዚህ ተጠናቋል። በቀጣይ ክፍል 9ን ይዘን እስክንገናኝ ቸር ቆዩልን እያልን ለቻናላችን እንግዳ የሆናችሁ subscribe፣ ነባሮቹ share፣ like እያደረጋችሁ ሀሳብ አስተያየቶቻችሁን አስቀምጡልን፣ ያበረቱናል። ስለ አብሮነታችሁ ሁሌም ከልብ እናመሰግናለን። አበቃው።